بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، የዚህ ኪታብ መመረጥ ዋና ዓላማ ረመዳን እንደመሆኑ መጠን ረመዳን ውስጥ ከእስልምና ማዕዘናት ውስጥ በጣም ጠንካራ ተብለው ከሚባሉትና ከተውሂድ ቀጥሎ አሳሳቢ የሆነውን የሶላትን ጉዳይ ከምንም በላይ አጠንክሮ ለማወቅና ለሌላውም እንደዚሁ የምንተርፍበት ግንዛቤ የምንሰጥበት ይሆን ዘንድ ነው። ስለዚህም ኪታቡን እንደ ኪታብነት በኪታብ መልኩ ለሚቀራው ብቻ ሳይሆን ለእያንዳንዱ ሰው ጠቃሚ ነውና እያንዳንዱ ሰው ትኩረት ሰጥቶት ሊከታተለው የሚገባ አትኩሮት ሊሰጠው የሚገባ ነው ማለት ነው። ትንሹም ትልቁም ወንዱም ሴቱም ሊያውቀው የሚገባ እውነታ ነው የሶላት ነገር። ስለዚህም ያለውን ደረጃ በማወቅ እያንዳንዱ እውቀት የሚመዘነው ቦታ የሚሰጠው እንደታወቀበት ነገር ክብደት ነው። የሶላት ነገር ከባድ መሆኑን የምናውቀው ሶላት የሚሰገደው ለአላህ መሆኑን ስንገነዘብ ነው። ስለዚህም ለአላህ ከሚሰሩ ዒባዳዎች ትላልቅ ከሚባሉትና ፊት ቀደሙ እሱ ከሆነ ስለ ሶላት ማወቅና ሌሎችንም ለማሳወቅ አቅም መገንባት ይሄ የየአንዳንዱ ሙስሊም ግዴታ ነው የሚሆነው። ይህንን ካል ቀጥታ ወደ ኪታቡ በመግባት ኪታቡ ውስጥ ያለውን ነገር እንመለከታለን። ለዛሬ ወደ ሙቀዲማው እንሂድና እስኪ ከሙቀዲማው እንጀምረው። 7 ቁጥር ላይ ሙቀዲመቱል ኪታብ ይላል። የኪታቡ መቅደም ይላል። አልሐምዱሊላህ الذي فرض على عباده الفرائض። ምስጋና ለአላህ ይገባ በባሮቹ ላይ ግዴታዎችን የደነገገ ሚን ገይሪ ፈቅርን ኢለይሂም ወላ እህትያጅ ወደ እነሱ ከጃይ ሆኖ ሐጃ ኖሮ ሳይሆን ይላል። ወአዕጣ አልቃኢሚነ ቢሃ አክመለ አልአጅር የአላህንም ስብሓነሁ ወተዓላ ግዴታ የሚፈጽሙትንም ፈጻሚዎች ሙሉ የሆነን አጅርና ወአፍደለ ተዋብ ከተዋብ ሁላ በላጭ የሆነውን ሰጠ ይላል። ወዓቀበ አልሙዕሪዲነ ዐንሃ ወዓቀበ ቀጣም አልሙዕሪዲነ ዐንሃ ከአላህ ስብሓነሁ ወተዓላ ግዴታዎች ጀርባ የሚሰጡትን ወልሙፈሪጢን አጓዳይ የሆኑትንም ፊሃ የአላህን ዋጅቦች ወይም ግዴታዎች ቢማ የስተሐቁነ ሚን አልዓዛብ ከቅጣት በሚገቡት ቀጣ ይላል። የቀጣውንም ቀጥቷል፣ የቀረውንም ይቀጣል ነው እንግዲህ ዓቀበ ሲል። ወአሽሀዱ አን ላ ኢላሃ ኢለላህ ከሱ ውጪ በእውነት የሚመለክ አንድም አምላክ በሌለው በአላህ ለአላህ የእሱን ብቸኛ ተመላኪነቱን እመሰክራለሁ። ወሕደሁ ብቻውን ነው የሚመለከው፣ ላ ሸሪከ ለህ ለሱ ምንም አይነት አጋር የለውም። ይህንን እመሰክራለሁ ሚን ገይሪ ሸክን ወላ እርትያብ ያለምንም ጥርጣሬና ማወላዳት። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድም የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። አልመብዑሱ ረሕመተን ሊልዒባድ ለባሮች እዝነት ዘንድ የተላኩት የሆነው አተመ አላሁ ቢሂ ኒዕመተ ዐለ ልሙእሚኒን አላህ በምእመናን ላይ ጸጋን በሳቸው ሞላ። ወአስለሐ ቢሂ አሕዋል ዱንያ ወዲን የዲንም ይሁን የዱንያ ጉዳይን በሳቸው አበጀ አሳመረ።
ፈሰለዋቱላሂ ወሰላሙሁ ዐለይህ የአላህ ሰላቶችና ሰላሞች በነቢዩ ላይ ይውረዱ። ወዐላ አሊሂ በቤተሰቦቻቸው፣ ወአስሓቢሂ በባልደረቦቻቸው፣ ወመን ተቢዐሁም ቢኢሕሳን እነሱንም በመልካም በተከተለ ሁላ ላይ ይውረድ ኢላ የውም ዲን እስከ የውም አልጀዛእ ድረስ። አማ በዕድ በመቀጠል ፈኢነ አላህ አላህ ስብሓነሁ ወተዓላ ረዲየ ለና ዲነን ዲንን ለእኛ ወደደልን፣ ለም የርደ ለና ዲነን ሲዋህ ከሱ ውጪ የሆነን ደግሞ ዲን ለእኛ አልወደደልንም። ረዲየ ለና ልእስላም እስልምናን ለእኛ ወደደልን። ወመነ ቢሂ ዐላ ሀዚሂ ልኡመ በዚህች ኡማ ላይም አላህ ስብሓነሁ ወተዓላ በእስልምና ቸረ። ቃለ አላሁ ፊህ አላህ ስብሓነሁ ወተዓላ በዚህ ጉዳይ ላይ እንዲህ ብሏል፣ አልየውመ አክመልቱ ለኩም ዲነኩም ዛሬ ለእናንተ ዲናችሁን ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ አገባደድኩ፣ ወረዲቱ ለኩም ልኢስላመ ዲና ከሃይማኖትም በስተኩል እስልምናን መረጥኩላችሁ። ወቃለ ፊህ አይደን አሁንም በዚሁ በእስልምና ጉዳይ አላህ ስብሓነሁ ወተዓላ ብሏል፣ ወመን የብተጊ ገይረ ልኢስላሚ ዲነን ከእስልምና ውጪ ሃይማኖት ብሎ የሚፈልግ ሰው ፈለን ዩቅበለ ሚንሁ አላህ ከሱ ያንን የሄደበትን ሃይማኖት አይቀበለውም። ወሁወ እሱም ያ ሰው ፊል አኺረቲ በመጨረሻው ዓለም ሚነል ኻሲሪን ከከሰሩት ነው የሚሆነው ይላል። ፈኡዘኪሩኩም ስለዚህም አስታውሳችኋለሁ ይላሉ ኒዕመተ ላሂ ዐለይኩም ፊ ዲን ልኢስላም በዲን ልኢስላም አላህ ስብሓነሁ ወተዓላ በእናንተ የዋለውን ኒዕማ አስታውሳቸዋለሁ ይላሉ ሼኽ። ፈከም ሚን ኡናስ ስንትና ስንት ሰዎች ናቸው፣ ማ አክተረሁም ምን አበዛቸው፣ ضلوا عن دين الإسلام ከዲን ልኢስላም የተሳሳቱና ዲን ልኢስላምን የተዉ ስንትና ስንት ሰዎች ናቸው። ወለም የህተዱ ኢለይህ ወደ እሱም ያልተመሩ፣ ፈኸሲሩ ፊ ዱንያሁም ዱንያቸውንም የከሰሩ፣ ወአኺረቲህም አኺራቸውንም እንደዚሁ የከሰሩ ብዙ ናቸው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ቁል ሀል ኑነቢኡኩም ቢልአኽሰሪነ አዕማላ ቁል ሀል ኑነቢኡኩም በላቸው አንነግራችሁምን ቢልአኽሰሪነ አዕማላ ስራቸውን የከሰሩ የሆኑ ሰዎችን አንነግራችሁም ወይ ይላል አላህ። በላቸው ነው እንደዚህ በላቸው። አለዚነ ስራቸውን የከሰሩ ሰዎች እነዛ ናቸው። ضل سعيهم في الحياة الدنيا ضل سعيهم የነሱ ስራቸው የተሳሳተ في الحياة الدنيا በዱንያ ህይወት ወሁም እነሱ የተሳሳተ ስራ ከመስራታቸው ጋር يحسبون ያስባሉ أنهم እነሱ يحسنون صنعا ስራን የሚያሳምሩ መሆናቸውን ያስባሉ። አሁን የተለያዩ በኩፍር ዓለም ላይ ያሉ ሰዎችን ስናያቸው ምድረ ከብት የሚያመልክ በአጠቃላይ እንጨት የሚያመልክ በአጠቃላይ ልክ እንደው ራሱን የሚያየው እንዴት ነው የሆነ ትልቅ ቁም ነገር ላይ እንዳለ አድርጎ ነው ማለት ነው። ሱብሃንአላህ። አላህ ለዚህ ነው ምን ይላል? الذين ضل سعيهم في الحياة الدنيا እነዛ ስራቸው የከሰሩትን አንነግራችሁም ወይ ካለ በኋላ በዚህች በሐያት ዱንያ በዱንያው ህይወት ይላል ስራቸው ተሳስቷል፣ ሐቅን ስቷል፣ ወጥቷል ከሐቅ። ወሁም እነሱ ግን يحسبون أنهم يحسنون صنعا ስራን የሚያሳምሩ መሆናቸውን ያስባሉ። ይሄ የሁሉም አጥፊ የሆነ ሰው ሁኔታ ነው። ሁሉም አጥፊ የሆነ ሰው በኩፍር ላይ ያለውም በቢድዓ ላይ ያለውም ሁሉም ራሱን የሚያስበው أنه يحسن صنعا ስራን እያሳመረ እንደሆነና እሱ በቃ ጥሩ የሆነ ነገር ላይ እንዳለ፣ ሰዎች ደግሞ በተቃራኒው እንደውም ቢድዓ የማይሰሩ ሰዎች የነብዩ ጠላቶች ናቸው እንደሱ አገላለጽ። ወይም ኩፍር ላይ ያለ ከሆነ ኩፍር ላይ የሌሉ ሰዎች እንደሱ ካፊር ሆነው በአላህ Subhanahu Wa Ta'ala ያልከፈሩ ሰዎችን የሚያየው እንዴት ነው? ወደ ኋላ የቀሩ ያልገባቸው ያልነቁ የመሳሰለ። አላህ ቀጥሎ ምን ይላል? ኡላኢከ الذين كفروا ኡላኢከ الذين كفروا بآيات ربهم ኡላኢከ እነዛ ናቸው ይላል። الذين እነዛ كفروا بآيات ربهم በጌታቸው አንቀጾች የካዱ የሆኑ ወሊቃኢሂ እሱንም በመገናኘት የካዱ የሆኑ ናቸው።
ፈሐቢጠት አዕማሉሁም ስራቸው በአጠቃላይ ጠፋ። ፈላ ኑቂሙ ለሁም የውመ አልቂያመቲ ወዝና፣ ፈላ ኑቂሙ ለሁም ለነሱ አናቆምላቸውም፣ የውመ አልቂያመቲ የቅያማ ቀን፣ ወዝና ሚዛንን አናቆምላቸውም ይላል። ሚዛንን አናቆምላቸው ማለት የሚጠቅማቸው አይነት ሚዛን አይቆምላቸውም ማለት ነው። وقال تعالى أهنم الله سبحانه وتعالى بلوال قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة. بل إلى إن الخاسرين كساريوش ብሎ ማለት እኮ الذين خسروا أنفسهم እነዛ ናቸው ነፍሶቻቸውን የከሰሩ፣ ወአህሊህም ቤተሰቦቻቸውን የከሰሩ፣ የውመ አልቂያመቲ የቅያማ ቀን። አላ ንቁ፣ ዛሊከ ይህ ሁወ አልኹስራኑ አልሙቢን ግልጽ የሆነ ክስረት ማለት ይህ ነው ይላል። አንድ ሰው ራሱንና ቤተሰቡን በጀሃነም ከከሰረ ከዚህ የበለጠ ምንም መመለስ የሌለው ክስረት ስለሆነ ከባድ ክስረት ነው ማለት ነው። ዛሬ የተለያየ ነገር እንኳ አንድ ሰው ባይሳካለት ስራ የሆነ ነገር ሞክሮ ባይሳካለት ከሰርኩኝ ብሎ ይላል አይደል? ይሄ ደግሞ ጭራሽ የባሰና በጣም የከበደ ነው ማለት ነው። የገባበት የጀሃነም እሳት ነው። ከቅጣቶች ሁላ ከባድ የሆነ ቅጣት ውስጥ ነው የተዘፈቀው። ዘላለማዊ በሆነ መልኩ ነው የገባው። የመሳሰለ በጣም ክስረቱን ያፋፋመው ነገር አለ ማለት ነው። ወሁወ الاستسلام لله እስልምና ብሎ ማለት ለአላህ Subhanahu Wa Ta'ala ኢስቲስላም ማድረግ ነው ይላል። ኢስቲስላም ማለት እጅ መስጠት ነው። ሁወ الاستسلام لله والانقياد له ለሱም ለአላህ መጎተት መቻል ظاهرا በገሃድም ወባጢነን በውስጥም ፊል ዐቂደቲ በእምነትም ወልቀውሊ በንግግርም ወልዐመሊ በተግባርም። እንግዲህ ዲን እስላም ማለት ይኸውላችሁ እንግዲህ ለአላህ Subhanahu Wa Ta'ala እጅ መስጠትና መሳብ ነው። በምን? በውስጥም በገሃድም በዐቂዳም በንግግርም በተግባርም። ዲን እስላም የሆነ ጫፍ አይደለም ማለት ነው። ተቆርጦ ተወስዶ ይሄ ነው የሚባል አይደለም። ዲን እስላም ሰፊ ነው። ዐቂዳውንም ንግግሩንም ተግባሩንም ሁሉንም ነው የሚያካትተው። ፈለይሰ الإسلام عقيدة فحسب እስልምና ማለት ዐቂዳ ብቻ አይደለም። ወላኪን الإسلام ነገር ግን እስልምና እንዴት ያለ ነው? ዐቂደቱን ወቀውሉን ወዐመል፣ ዐቂዳም ነው፣ ንግግርም ነው፣ ስራም ነው። ፈከማ ላ የኩኑ الإسلام بالعمل وحده كذلك لا يكون بالعقيدة وحدها. فكما لا يكون الإسلام እስልምና እንደማይሆነው ሁላ بالعمل وحده በስራ ብቻ እንደማይሆነው ሁላ كذلك ልክ እንደዚያው لا يكون بالعقيدة وحدها በዐቂዳም ብቻ አይሆንም። ዐቂዳውን አንድ ሰው አወቀ፣ ከአላህ Subhanahu Wa Ta'ala ውጪ መመለክ ማንም እንደሌለበት አወቀ፣ ይህንን ተገነዘበ፣ በዚህ ላይ ቀጣል። ነገር ግን እያመለከ አይደለም። አላህን Subhanahu Wa Ta'ala እሱ በሚፈልገው መልኩ እያመለከ አይደለም። ክፍተት አለ ማለት ነው። ሌላው ደግሞ ያመልካል። የሰላት አሰጋገድን በደንብ ያውቃል። የጾም አጿጿምን ያውቃል። ዘካ አወጣጥ ያውቃል። ሐጅ አደራረግ ያውቃል። በስነ ስርዓት ይፈጽማል። ነገር ግን ዐቂዳ የለም። የጡፉ ሐውለ አልቁቡር ወየስተጊሱ ቢገይሪላህ ከአላህ ውጭ ያለን ድረሱልኝ ይላል። ቀብር ይዞራል፣ ለቀብር ያርዳል። ይህም እንደዚሁ ባጥል፣ ሁለቱም ከንቱ ነው ማለት ነው። ዐቂዳ ያለ የተለያዩ የሆኑ ስራዎችን ያለ መስራት ብቻውን ዐቂዳ ብቻውን አያስኬድም። እንደዚሁም ደግሞ ስራዎች ላይ አተኩሮም አንድ ሰው ዐቂዳውን የሚተው ከሆነ አያስኬድም ማለት ነው። ዲን አልኢስላም የዐቂዳና የስራ ዲን ነው። قال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ بني الإسلام على خمس እስልምና በአምስት ላይ ተገንብቷል። شهادة أن لا إله إلا الله ከአላህ ውጪ በእውነት የሚመለክ አንድም አምላክ አለመኖሩን መመስከር፣ وأن محمدا رسول الله ሙሐመድም የአላህ መልክተኛ መሆናቸውን መመስከር። ይሄ እንደ አንድ ነው የሚያዘው። لا إله إلا الله محمد رسول الله የሚለውን መመስከር፣ ወኢቃም الصلاة ሰላትን ማቋቋም፣ ሰላትን መስገድ በትክክል፣ ወኢታኢ ዘካ ዘካን መስጠት፣ ወልሐጅ ሐጅ እንደዚሁ፣ ወሰውሚ ረመዳነ ረመዳንን መጾም። እነዚህ አምስቱ የእስልምና ግን መሰረቶች ናቸው፣ እስልምና የተገነባባቸው ማለት ነው። ወማዕና ዛሊክ የዚህ ትርጓሜው አነ ሀዚሂ ልኡሱላ እነዚህ መሰረቶች هي ደዓዒሙ ልእስላም እነዚህ የእስልምና ደዓዒሞች ወይም ደግሞ ምሰሶዎች ናቸው። التي لا يمكن የማይመች የሆነ የማይሆን የሆነ أن يقوم إلا بها أن يقوم እስልምና ሊቆም إلا بها በእነዚህ አምስት ነገሮች እንጂ። كما لا يقوم البناء የሆነ ግንባታ እንደማይቆመው إلا بأساسه በመሰረቱ እንጂ። መሰረቱ ሳይኖር አሁን ይሄ መስጊድ መቆም ይችላል? መሰረቱን ተጠናክሮ ብዙ ጊዜ ፈጅቶ ስንት ጉልበት ፈሶበት ከተሰራ በኋላ ነው ሌላን ነገር እላዩ ላይ የምናሳርፈው ማለት ነው። አለበለዛ ቶሎ እንዲናድልንና ነፍስን ወይም ህይወትን ንብረትን ጨምሮ ሁሉንም ለማውደም ነው የሚሆነው ማለት ነው። መሰረት ሳይስተካከል ከላይ ያለውን ግንባታ መጀመር። ልክ እንደዚሁ ዲነል ኢስላም የመሰረት ግንባታዎች አሉት። መሰረቱ ምንድናቸው? እነዚህ አምስት ነገሮች ናቸው። እነዚህ አምስት ነገሮች በሌሉበት ሁኔታ ዲነል ኢስላም ለአንድ ሰው አይቆምለትም። ለዛ ነው إننا أيها الإخوة እኛ ወንድሞቼ ሆይ አሉ نذكر أنفسنا وإياكم نذكر أنفسنا ራሳችን እንመክራለን፣ ራሳችንን እናስታውሳለን፣ እንመክራለን፣ እንገስጣለን። وإياكم እናንተንም بنعمة الله علينا አላህ በእኛ ላይ የዋለውን ኒዕማ في هذا الدين الإسلامي በዚህ እስላማዊ በሆነው ዲን አላህ ለኛ የዋለውን ኒዕማ አላህ ለኛ የዋለውን ውለታና ጸጋ እናንተንም እንድታስታውሱ እኛም ለራሳችን እንድናስታውስ የምንመክረው ምክራችን ነው ይላል። ይሄ ወላሂ ትልቅ የሆነ ምክር ነው። ለምን አብዛኛው ሰው ዲነል እስላምን እንደ ተራ ነገር ነው የሚያው። ያው ስለ አላህ በዛ ላይ ስለሰጠውና በዛ ላይ ወይ ስለፈጠረው የመሳሰሉ ነገሮች ከምንም አይቆጥረውም ማለት ነው። ከምንም አይቆጥረውም። ግን የተለያየ እውቀታቸው በዱንያው እውቀት ላይ ማለት ነው ሰፊ የሆነና ወይም ደግሞ በተለያዩ ሃይማኖቶች ዙሪያ ሰፊ እውቀት ይኖራቸውና አንዳንድ ሰዎች ስለ ዲነል ኢስላም እውነተኝነት ከምንም በላይ ያረጋግጣሉ። ሄደው ሄደው ማለት ነው። ከዛ ካረጋገጡ በኋላ ስለ ዲነል ኢስላም ትልቅነት መመስከር ብቻ ይሆናል እንጂ መከተሉን ደግሞ አላህ ይወፍቃቸው። አያችሁ አይደለም ክብደት? ስለ ዲነል ኢስላም ትክክለኝነት ይመሰክራሉ በየአጋጣሚው፣ ነገር ግን መከተሉ ያቀታቸዋል። ከነበሩበት ቢአ ይሄ ህብረተሰብ መጀመሪያ ከተፈጠረባቸው ተጽዕኖ ከመሳሰለ ነገር ሐቅ መሆኑን እያወቁ ወይ በዱንያው ዓለም የተለያዩ ቁርአንና ሐዲስ መረጃዎች የጠቆሙባቸውን ነገሮች በማግኘት ተመራምሮ በመድረስ በዚህ አይነት መልኩ አልያ ደግሞ ሃይማኖቶቹን በማጥናትና በመመርመር ዲነል ኢስላም ሐቅ መሆኑን ከደረሱበት በኋላ ሐቅ ነው ብለው ይናገራሉ። ለመከተል ግን አይወፉም። ይሄ ምንድነው? አላህ Subhanahu Wa Ta'ala የሱ እዝነት ሆኖ ነው እንጂ ዲነል ኢስላምን ለመከተል አንድን ሰው አላህ የሚሰጠውና የሚያገራለት ቀልድ እንዳልሆነ ነው የምናየው። ምን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ለአባታቸው ስንቴ ነው የጣሩት? ለአባታቸው ብዙ ጊዜ ነው እኮ የጣሩት። ነገር ግን አላህ አላሳካውም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለአጎታቸው ምን ያክል ነው የጣሩት? እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ለአጎታቸው ያጡትን ነብዩላህ ኢብራሂም የአላህ ኸሊል ተብለው የሚባሉት ለአባታቸው ያጡትን ኒዕማ ነው አላህ እኛ ላይ ጣሉ። ሱብሃንአላህ። ይህንን ያው አንዳንዶቹ ባለማወቅ መጫወቻ አድርገውት ዲናቸው ላይ ሲቀልዱ ነው የምናየው ማለት ነው። ወነስአሉ አላህ ተዓላ አላህን ስብሓነሁ ወተዓላ እንጠይቀዋለን ይላሉ አን ዩሰቢተና ዐለይህ በዲን አልኢስላም ላይ እንዲያጸናን ሐታ ነልቃህ እስከምንገናኘው ድረስ። ወላኪን ነገር ግን اعلموا አዩሃ الإخوة ወንድሞቼ ሆይ እወቁ ይላሉ أن نعمة الدين الإسلامي የዲን الإسلام ኒዕማ كغيرها من النعم እንደ ሌሎች ኒዕማዎች إن شكرت زادت የተመሰገነች የሆነ እንደሆነ አላህን ያመሰግንባት እንደሆነ ትጨምራለች። ወተበተት ከኛው ጋር ትጸናለች። ወስተቀረት ባለችበት ትረጋጋለች። ወኢን ኩፊረት ይህንን የዲን እስላም አላህ በዲን እስላም ለኛ ያለውን ኒዕማ የተካደች እንደሆን ደግሞ እና ነቁሰት ትቀንሳለች፣ አው ዛለት ወይም ደግሞ ትወገዳለች። ነስአሉላህ አልዓፊያ፣ አላህ ዓፊያ እንዲያደርገን እንጠይቃለን። ዲናቸው ከሚቀንስባቸውና አሊያ ደግሞ ሙሉ ለሙሉ ከዲናቸው ውጪ ከሚወጡ ሰዎች አላህ እንዲጠብቀን እንጠይቀዋለን ነው የሚሉት። አሚን። ወኢዛ ቁምና ቢማ የጅቡ ዐለይና ሚን ዲን ልእስላም፣ ወኢዛ ቁምና እኛ ከቆምን ቢማ የጅቡ ዐለይና ሚን ዲን ልእስላም ከዲን ልእስላም በእኛ ላይ ግድ የሚለውን ሚን ሒማየቲሂ ዲን ልእስላምን ከመጠበቅ፣ የትኛውን ዲን ልእስላም ነው መጠበቅ የምንችለው እኛ ከተባለ በየቀልቦቻችን ውስጥ ያለውን ዲን ልእስላም እንጂማ አጠቃላይ ዓለም ላይ ያለውን ዲን ልእስላም ማን ነው የሚጠብቀው? አላህ ነው። አላህ ነው ጠባቂው የዲኑ ማለት ነው። ነገር ግን እያንዳንዱ እሱ ዘንድ ያለውን ዲን የመጠበቅ ግዴታ አለበት። በአካባቢው ያለውን ዲን የመጠበቅ ግዴታ አለበት። ለዛ ነው ምን ይላሉ? فإذا قمنا بما يجب علينا من دين الإسلام ከዲን الإسلام ግድ በሚለን ነገር የምንቆም ከሆነ من حمايته ዲንን ከመጠበቅ والدعوة إليه ወደ ዲን ከመጣራት والثبات عليه በዲን ላይ ከመጽናት فإننا እኛ سوف نزداد منه ثباتا سوف نزداد منه እንጨምራለን፣ منه ከሱ እንጨምራለን እኮ ከሱ ከዲን الإسلام እንጨምራለን ምንን? ثباتا ጽናትን፣ وعملا ተግባርን፣ ودعوة ጥሪን كما قال ربنا عز وجل አላህ سبحانه وتعالى እንዳለው። እንግዲህ ወደ ዲን እስላም አንድ ሰው የሚጣራ ከሆነ፣ ዲኑን የሚጠብቅ ከሆነ፣ ለዲኑ ጽናት የሚያደርግ ከሆነ አላህ Subhanahu Wa Ta'ala በዚህ መፍጨርጨሩ አላህ ሰባትን ይጨምርለታል። ሰባትን እንደሞከረው ሰባትን ይጨምርለታል። ዳዕዋ የሚያደርግ ከሆነ ወደ ዲን እስላም በአቅሙ ማለት ነው፣ ድንበር ሳያልፍ የማያውቀውን በአላህ ላይ ሳይናገር በአቅሙ ወደ ዲን እስላም ለቤተሰቦቹ፣ ለጓደኞቹ፣ ለሚያውቃቸው ሰዎች መሰለ ጥሪ የሚያደርግ ከሆነ አላህ Subhanahu Wa Ta'ala የበለጠ የዳዕዋውን በር ይከፍትለታል። ምላሱን አላህ ያገራለታል የመሳሰል እውቀትንም አላህ ይጨምርለታል። ስራንም በተወሰነ መልኩ የሞከረ ሰው በዲን ለመስራት በሁሉ ነገሩ ማለት ነው፣ በዲን ለመስራት በተወሰነ መልኩ የሚፍጨረጨረውን ሰው አላህ Subhanahu Wa Ta'ala የስራውን ሂዳያ ይጨምርለታል። የበለጠ ጥሩ ሰሪ እንዲወጣው፣ ጥሩ ዓቢድ እንዲወጣው አላህ Subhanahu Wa Ta'ala ያግዘዋል ማለት ነው። ከማ ቃለ ረቡና ዐዘ ወጀል ጌታችን አላህ Subhanahu Wa Ta'ala እንዳለው ወለዚነ እህተደው እነዛ የተመሩት ዛደሁም ሁደን አላህ መመራትን ጨመራቸው ይላል። ጨመረላቸው ማለት አላህ መመራትን ጨመረላቸው። ወአታሁም ተቅዋሁም አላህን የሚፈሩበትንም ተቅዋ ሰጣቸው ይላል። እንግዲህ መጀመሪያ እነሱ ምን በማድረጋቸው ነው? በተወሰነ መልኩ ለሂዳያ በመፍጨርጨራቸው ማለት ነው። ለሂዳያ የማይፍጨረጨር ሰው አይመራም። እንደምታዩት ነው። ነገሮች እኮ ከሰበቦች ጋር የተያያዙ ናቸው። ዝም ብሎ አንድ ሰው ለምሳሌ እንበልና ይኸው በዚህ ሰዓት እንኳን ደርስ ያዝነው ለምንድን ነው? ሰው እንዲጠቀም ነበር አይደል? አንዳንዱ ግን ምንም ስራ የለውም። አሁን ሸይጣን ነው ያወጣው እንጂ ምንም ስራ የለውም። ይሄ መፍጨርጨር አለመኖሩ ትንሽ ለመለወጥ ለለውጥ ጎዳና ትንሽዬ እርምጃ አለመጀመር ወዴት ነው የሚወስደው? ወደ ضلال ነው። አላህ ምን እያለ ስለሆነ ወለዚነ እህተደው እነዛ የተመሩትን ለመመራት ትንሽ የተፍጨረጨሩትን ዛደሁም ሁደን አላህ መመራትን ይጨምርላቸዋል። አያችሁ አይደለም ንግግሩ? ሱብሃንአላህ። ወአታሁም ተቅዋሁም ወአታሁም ተቅዋሁም ተቅዋቸውንም ይሰጣቸዋል ማለት የአላህን ፍራቻ ይሰጣቸዋል። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሏል ወየዚዱ ላሁ አለዚነ እህተደው ሁዳ እነዛ የተመሩትን አላህ ይጨምርላቸዋል ይላል። ወየዚዱ ላሁ ማለት አላህ ይጨምርላቸዋል። አለዚነ እህተደው እነዛ የተመሩትን ምን ይጨምርላቸዋል? ሁደን መመራትን ይጨምርላቸዋል። አያችሁ አይደል? ትንሽ አንድ ሰው ወደ መመራት ጎዳና ወደ ቀናው መንገድ የተወሰነን ቢገባ አላህ ነው እውቀቱን የሚያገራልን። ስንት ሰው ነው እኔ እንኳን በእድሜ የማውቀው ማለት ነው። ቁርአኑ ምላሱ ላይ ቁርአን ገመድ የሆነ እንደዚህ ተተብትቦ አሁን ግን ሲቀራ አጃኢብ የሆነ ማለት ነው።
ካሴት የሚመስል ስንት ሰው አለ። ይሄ ምንድነው? አንድ ሰው በተወሰነ መልኩ መንገድን ከጀመረ አላህ ያገራለታል። እሱ ግን ምን ማድረግ የለበትም? ልብ በሉ። የተለያዩ ማዕሲያዎች ማለት ልክ እንደ ሱስ ናቸው። ሱስ እንዴት ነው? እስከሚጠፋ ድረስ ይቸግራል። አንዴ ከጠፋ በኋላ ግን ሰውየው ከዚህ በፊት ካለ ህይወቱ ተመክሯል፣ ተመልሶ አይገባበትም። አንዴ በደንብ ከውስጡ ንቅል ብሎ እስከሚወጣ ድረስ ማለት ነው። ግን ንቅል ብሎ እስከሚወጣ እንዴት ነው? እንዴት ነው የሚተናነቀው? ሱስ እንዴት ነው የሚከብደው? ይከብዳል። ስለዚህ ነው የተለያየ ሱስ ያለባቸውን ሰዎች ምንድን ነው የሚሉት? 20 ዓመት ያንን ሱስ ከገፉ 20 ዓመት መተው አለባቸው ይባላል። 20 ዓመት ሰብር ማድረግ አለበት። ከዛ ከ20 ዓመት በኋላ ጤነኛ ሰው ይሆናል። ከጀሰዱ በ20 ዓመት ነው እየተላመደ እየገባ ምን እያለ በጣም እየጦፈ ሱሱ እያንዳንዱን የደም ስሩን የተቆጣጠረው ማለት ነው። ስለዚህ በየቀኑ በተወው ቁጥር ደግሞ በየቀኑ ከሰውነት ውስጥ እየወጣ ነው ያለው። እሱ ቸኩሎ እየወጣ ባለበት ጊዜ ላይ ሰብር አጥቶ ሄዶ ቢጀምር ከእንደገና ምን ያስፈልገዋል? ከእንደገና ሌላ 20 ዓመት ያስፈልገዋል ማለት ወደ ኋላ ነው የሚሆነው። ሂዳያም እንደዚህ ሆኖ አንድ ሰው መመራት አላህ Subhanahu Wa Ta'ala ወፍቆት በሆነ አጋጣሚ ላይ የተወሰነ መመራት ከጀመረ በኋላ ወደ ኋላ መሸሹ አሁንም ሌላ ምን ያደርገዋል? ሌላ ضلال ውስጥ ሌላ ጥመት ውስጥ ይከተዋል። ከእንደገና ከዛ ለመውጣት ደግሞ ሌላ ነው፣ ሌላ ስቃይ ነው ማለት ነው። ማዕሲያ ልክ እንደ ሱስ ነው። ልክ እንደ ሱስ ነው። ለዚህ ነው እንደውም ከአይማዎች ውስጥ አንዳቸው ጭቃ ምናምን እየተጠነቀቁ በጭቃ ወቅት ነው እንደዚህ እየተጠነቀቁ ይሄዳሉ። ሳያውቁ አንድ የገቡበትና ጭቃ ውስጥ ቦጭረቅ አደረጉት። ጭቃውን ገቡበት። ሲገቡበት ጭቃውን እያጨማለቁት ሄዱ። ከዛ ምን አሉ? ሊመክሩበት ፈልገው ነው። ሀከዘ ዝኑብ ወንጀልም እንደዚህ ሆኗል። አንዴ ከገባበት በኋላ ሰውየው ለመውጣት አስቸጋሪ ነው። የበሰበሰ ዝናብ አይፈራም እንደሚባለው አንዴ ከገባበት በኋላ ሰውየው ሰው አየው አላየው አረ የፈለጉትን ይበሉ። መጀመሪያ እኮ የሆነችን ሱስ ሲጀምር አንድ ሰው እንዴት ነው ጥግ ይዞ ምናምን ሲጋራም ከሆነች ማለት ነው ጥግ ይዞ የሆነች ቦታ ገብቶ ማንም ሳያየው ከሰው ተደብቆ ዘመድ ቤተሰብ ሲመጣ ማስቲካ እያኘከ ነው አፉ እንዳይሸት ማለት የተለያየ ነገር ላይ እንደዚህ ወሸቅ አድርጓት ነው የሚሄደው። ከዛ በኋላ እየባሰበት ሲመጣ ያ የሚፈራው የነበረው ወይ ሼክ ሊሆን ይችላል እየፈራ የነበረው አንቆት ግዛልኝ ይለዋል። እሺ ወየዚዱ ላሁ الذين اهتدوا هدى ወየዚዱ ላሁ አላህ ይጨምራል الذين اهتدوا እነዛን የተመሩትን ሁደን ቅናቻን ይጨምርላቸው። ወልባቂያቱ الصالحات ባቂያቱ الصالحات የሚባሉት ይላል። ባቂያት ማለት ቀሪዎች ማለት ነው። الصالحات ማለት መልካም የሆኑ ቀሪዎች። መልካም የሆኑት ቀሪዎች እኮ ኸይሩን ዐንደ ረቢከ ሰዋበን ከጌታህ ዘንድ በሰዋብ በስተኩል እነዚህ ናቸው በላጮቹ መልካሞቹ ይላል። ከጌታ ዘንድ ከአላህ Subhanahu Wa Ta'ala ዘንድ በሰዋብ ደረጃ መልካሙ ምንድነው እያለን አልባቂያቱ الصالحات ናቸው። አልባቂያቱ الصالحات የሚባሉት ነቢያችን عليه الصلاة والسلام በሐዲስ ውስጥ እንደተናገሩት አዝካሮች ናቸው ወይም ደግሞ ጥቅል ጣዓዎች ናቸው። የአላህን ትእዛዛት መተግበር ማለት ነው። አላህ ምን አለ መጀመሪያ ላይ ልብ በሉ፣ ወየዚዱ ላሁ الذين اهتدوا እነዛን የተመሩትን አላህ ይጨምርላቸዋል። ምን ይጨምርላቸዋል? ሁደን ቅናቻን፣ የተወሰነ የመመራት መንገድን የገቡትን አላህ መመራትን ይጨምርላቸዋል። ወልባቂያቱ الصالحات ቀሪ የሆኑ መልካም ነገሮች፣ ቀሪ የሆኑ መልካም ነገሮች ማለት ጣዓዎች የአላህን ትእዛዛት ነው እዚህ የተፈለገው። ላኢላሃ ኢለላህ፣ አላሁ አክበር፣ ሱብሃንአላህ ወልሐምዱሊላህ ተብሎም በአንድ ሐዲስ ውስጥ መጥቷል። አዝካሮች ናቸው ማለት ነው።
ያው ዞሮ ዞሮ አዝካሮቹ ከኸይር ስራዎች ውስጥ ነው የሚገቡት። ወልባቂያቱ الصالحات መልካም ስራዎች፣ ጣዓዎች፣ የአላህ ትእዛዛትን መተግበር ኸይሩን ዐንደ ረቢከ ተዋበን በተዋብ በኩል ከአላህ ዘንድ ከጌታህ ዘንድ መልካሙ ይህ ነው ይላል። ወኸይሩን መረዳ እንዲሁም ደግሞ አንድ ሰው ከሚመለስበት ከሆነውም ነገር በአጠቃላይ ጥሩ መመለሻም ናቸው። ጥሩ መመለሻ ናቸው የተባለው አንድ ሰው ስራውን የቅያማ ቀን ይገናኘው አይደለም እንዴ? ስለዚህም አንድ ሰው ስራውን በሚገናኝ ሰዓት ጥሩ የሆነ መረድ፣ ጥሩ የሆነ መመለሻ የሆነዋል ይሄ ኸይር ስራው ማለት ነው። ወቢሃዛ ሼኽ ምን ይላሉ በመቀጠል በዚህ የተበየኑ ለና ግልጽ ይሆንልናል አነሁ ኩለማ እዝዳደ الإنسان ጣዓተ ሊላህ እሱ እኮ ይላሉ ጉዳዩ ኩለማ እዝዳደ الإنسان ጣዓተ ሊላህ አንድ ሰው ለአላህ ስብሓነሁ ወተዓላ ያለው ጣዓ በጨመረ ቁጥር ፈተሐ አላሁ ዐለይሂ ሚን አብዋብ العልም። ይህን ልብ እያላችሁ እንግዲህ አላህ ምን ያደርግለታል ይላል። አንድ ሰው ለአላህ ያለው መታዘዝ በጨመረ ቁጥር አንድ ሰው የሆኑ የሆኑ ነገሮች ይኖሩበታል። የሆኑ የሆኑ ማዕሲያዎች፣ ማዕሲያ የሌለበት በመሰረቱ የለም። ነገር ግን አንዳንዱ ማዕሲያውን በጣም በግልጽ ያውቀዋል። አንዳንዶቹ ደግሞ ሰዎች በግልጽ አያውቁትም ማዕሲያቸው። በግልጽ የሚያውቀውን ሰው አሁን እየጠቀስን ያለን በግልጽ ማዕሲያ እንደሚሰራ የሚያውቅ ሰው አለ። ይህን አደርጋለሁ፣ ይህንን አደርጋለሁ፣ ይህንን አደርጋለሁ ብሎ ይቆጥራቸዋል ማዕሲያዎቹ። የዚህ አይነቱ ሰው እኔ ይህንን ስለማደርግ ብሎ ከተለያየ ከሆነ ከአላህ ጣዓ መሸሽ የለበትም። ለምንድን ነው ይህን የምንለው? ሙሉነት ባይገኝ ጎደሎነት መልካም ነው። ከምን? ከባዶነት። ሙሉነት ካልተገኘ በጎደሎ እንኳን መንቀሳቀሱ መልካም ነው። አንዳንድ ሰው ለዚህ ነው የተለያየ የሆነን ወንጀል ይሰራል፣ እሱ የሚያውቀው ወይ ሱስ ሊሆን ይችላል፣ መተው አልችልም ብሎ ያስባል። ከዛ በኋላ በዚሁ በሱሱ ምክንያት መስጂድ አይሄድም። ለምንድን ነው የማትሰግደው? አይ እኔ ይሄን ሱስ ምናምን መተው ስላልቻልኩኝ ሙስሊሞችን አሰድባለሁ። ምን አገባህ አንተ ስለ ሙስሊሞች? በቃ ትንሽ ራሱ ማዕሲያውን አያውቅም እንዴ በሶላት በመስገድ አላህ እንደው ሊምረውም ይችላል። እሱን አናደፋፍረውም እንጂ ማለት ነው። አላህ ይምርሃል እያልን አናበረታታውም። አላህ ይቀጣሃል ነው የምንለው ማዕሲያ እስከሆነ ድረስ። ነገር ግን ጭራሽ ምን ማድረግ ነው ይሄ? እኔ ሙስሊሞችን አሰድባለሁ ብሎ ሰላት መተው፣ የተለያየ የሆኑ ነገሮችን መተው ጭራሽ ወጨፎን ፈርቶ መንጮሮሮ ስራ አለ ሰውዬው። እሱ የሚነካው የነበረው አሰድበዋለሁ የሚለው ትንሽ ነገር ነው። ተሰብስቦ ሙሲባዎች የሚወርዱበት ስር ገብቷል ሰውዬው። ሰላቱን ትቶ ምናምን ማለት ከዲን ርቆ ፍጹም ይሄ መሆን የለበትም ማለት ነው። አንድ ሰው የተቻለውን ያክል አላህን መፍራት፣ ከዛ ውጭ አላህን መጠየቅ፣ አላህ እስቲቃማ እንዲሰጠው፣ አላህ ነገሮች እንዲያመቻችለት፣ አላህ እንዲያወጣው ከገባበት ከሆነ ከተለያየ ፊትና። وبهذا يتبين لنا በዚህ ለኛ ይገለጽልናል ይላሉ ሼኽ أنه كلما ازداد الإنسان طاعة لله አንድ ሰው ለአላህ Subhanahu Wa Ta'ala ጣዓ በጨመረ ቁጥር፣ ለአላህ መታዘዝን በጨመረ ቁጥር፣ ለአላህ መታዘዝን በጨመረ ቁጥር فتح الله عليه من أبواب العلم والإيمان ما لم يفتحه على غيره. فتح الله عليه الله በሱ ላይ ይከፍታል من أبواب العلم ከዕልም በራፎችና والإيمان ከኢማን በራፎች ما لم يفتحه ያልከፈተውን على غيره በሌላው ላይ ያልከፈተውን አላህ ይከፍትለታል። ምኑ በጨመረ ቁጥር? ጣዓው በጨመረ ቁጥር። فأحث طلبة العلم ስለዚህም ዒልም ፈላጊያንን አነሳሳለሁ አሉ። خاصة በተለይ ሁሉም ያው ቢሆንም በተለይ እነሱ على التمسك بشعائر الإسلام الظاهرة والباطنة على التمسك እንዲይዙ بشعائر الإسلام በእስልምና ሸዓኢሮች የእስልምና መገለጫዎች الظاهرة ظاهر የሆኑ የእስልምና መገለጫዎች والباطنة እንዲሁም ደግሞ ስውር የሆኑ አልሙተዓሊቀቲ ቢሐቅ ላህ ዐዘ ወጀል በአላህ ስብሓነሁ ወተዓላ ሐቅ የተቆራኙ ወቢሕቁቅ ዒባዲህ ወይም ደግሞ የአላህ ስብሓነሁ ወተዓላ ባሮች ሐቆች ከነዛ ጋር የተገናኙ የዲን እስላም ድንጋጌዎችን ከማንም በበለጠ መልኩ ተመሱክ እንዲያደርጉባቸው፣ እንዲይዟቸው፣ እንዲጸኑባቸው እመክራለሁ ነው። ሐታ የዚደሁም ላሁ አላህ እንዲጨምርላቸው ለእነዚህ ዒልም ፈላጊዎች ማለት ነው፣ ለእኛ ማለት ነው። አላህ እንዲጨምርላቸው ምን እንዲጨምርላቸው? ዒልመን እውቀትን፣ ወሁደን መመራትን፣ ወኑረን ብርሃንን እንዲጨምርላቸው ምን ያደርጉ ነው የሚሉት? በዲን ላይ ተመሱክን በደንብ መያዝን ይቀጥሉ። አዮ የዲን እስላም ሸዓኢሮችን ወይም መገለጫዎችን ዛሂር የሆኑትንም ባጢን የሆኑትንም፣ ዛሂር ማለት ከላይ የሚታዩ አለባበስ ሊሆን ይችላል። ባጢን የሚባሉ ደግሞ ውስጣዊ የሆኑ ማለት ውስጣዊ የሚባሉ ቀልብ ላይ የምናስቀምጣቸው ነገሮች አሉ። ይህንን ማመን አለብህ፣ ይህንን ማመን አለብህ የተባለው ማለት አልሙተዓልቀ ቢሐቅ ላህ ዐዘ ወጀል የተባለው በአላህ ስብሓነሁ ወተዓላ ሐቅ የተያያዙ፣ ለምሳሌ ሶላት ከማንም ሐቅ ጋር ሳይሆን ከአላህ ሐቅ ጋር የተያያዘ ጉዳይ ነው። ሶላት የአላህ ሐቅ ነው፣ ዒባዳ ነው። ዒባዳ ለአላህ ነው። የአላህን ስብሓነሁ ወተዓላ ሐቅም የተመለከተ ወቢሕቁቅ ዒባዲሂ የባሮቹንም ሐቅ የተመለከተ ይላል። የባሮቹንም ሐቅ በተመለከተ የዲን እስላም ድንጋጌዎች አሉ። የአባትና የእናት ሐቅ ሊሆን ይችላል። የመሳሰለ ብዙ ሐቅ አለ። የጎረቤት ሐቅ አለ። አንድ ሰው ካገባ የባለቤቱ ሐቅ አለ። ከወለደ የልጆች ሐቅ አለ። የመሳሰለ ብዙ ሐቅ አለ። እነዚህን ሐቆች በአጠቃላይ እንዲጠብቁ ነው የምመክረው ነው የሚሉት። ለምን አላህ ስብሓነሁ ወተዓላ ምን እንዲጨምርላቸው ይላሉ? ዒልምን፣ ሂዳያን፣ ብርሃንን አላህ እንዲጨምርላቸው። ፈተዓለሙ ሑዱደ ማ አንዘለ አላህ፣ አላህ በእናንተ ላይ ያወረደውን ሐዶች ተማሯቸው ይላል። ሑዱድ ማለት አላህ ስብሓነሁ ወተዓላ ያወረዳቸው ድንበሮች አሉ። ያንን ተማሩ። ሊተዕቡዱ ረበኩም ዐላ በሲረትን ወቡርሃን፣ ሊተዕቡዱ ረበኩም ጌታችሁን እንድታመልኩ ዐላ በሲረትን በእውቀት ላይ ሆናችሁ፣ ወቡርሃን በማስረጃ ላይ ሆናችሁ። ፈኢነሁ ላ የስተዊ አለዚነ የዕለሙን፣ እነሆ እኩል አይሆኑም እኮ እነዛ የሚያውቁትና ወለዚነ ላ የዕለሙን የማያውቁት ሰዎች እኩል አይሆኑም። ላ የስተዊ መን ያዕቡዱ ላህ ወሁወ የዕለም፣ እያወቀ አላህን የሚያመልክ እኩል አይሆንም። ከይፈ ያዕቡዱሁ እንዴት አላህን እንደሚያመልከው፣ ወየዕለም አነሁ ያዕቡዱሁ ዐላ ሸሪዓቲ ላህ ወሱነቲ ረሱሊላህ፣ ወየዕለም ያውቃል አነሁ ያዕቡዱሁ አላህን እንደሚያመልከው ዐላ ሸሪዓቲ ላህ በአላህ ሸሪዓ ላይ ሆኖ ወሱነቲ ረሱሊላህ በነቢዩ ስ ሰለም መንገድ ላይ ሆኖ ላ የስተዊ ሃዛ ይሄ ሰው እኩል አይሆንም። ወመን ያዕቡዱ ላህ ወሁወ የጅሀሉ ዛሊክ ይህንን ሳያውቅ በጀህልና አላህን ከሚያመልከው ሰው ጋር እኩል አይሆንም። ለዚህ ነው እንግዲህ በዚህ አይነት የዕልም ሰዓቶች አንድ ሰው ለራሴ ዒባዳ አደርጋለሁ ብሎ ቁርአን ከመቅራት ሱና ሰላቶችን ከመስገድ የሚበልጥለት የትኛው ነው? ዕልም መማር። ለምን አላህን በእውቀት ላይ ሆኖ ማምለክና ያለ እውቀት ሆኖ ማምለክ በጣም ስለሚለያዩ ማለት ነው። በጣም ይለያዩ። ዓሊሙ ዋሂዱን አሸዱ ዐለ ሸይጣን ሚን አልፍ ዓቢድ ይላሉ። አንድ አላህን አዋቂ የሆነ ሰው በሸይጣን ላይ ከባድ ነው ከ1000 ዓቢድ ይላል። ዓቢዶች ናቸው እነዛ አዑዙ ቢላሂ ሚነ ሸይጣን ረጂም ሲሉ ነው የሚውሉት፣ ሲዘክሩ ነው የሚውሉት። ነገር ግን ማን ነው ለሸይጣን የሚከብደው? ዓሊሙ ነው። በጣም እንደው ዓቢድ ከተባለው ሰው ሸይጣን ላይ የሚከብደው ዓሊም የሆነ ሰው ምንም ዒባዳ ላይ ተኮር ባይሆንም እንኳን የተወሰኑ ዒባዳዎችን ብቻ የሚፈጽመው ዓሊም ይከብዳል ለሸይጣን። አላህን አውቆ የአላህ ሸሪዓ መሆኑን የነብዩ ሰለላሁ ዐለይሂ ወሰለም ሱና መሆኑን አውቆ ማምለክና ሳያውቁ ማምለክ በጣም ይለያያል። ከዛ በኋላ ምን ይላሉ? ወመታ ዐሊምቱም ሑዱደ ማ አንዘለ አላህ፣ አላህ ስብሓነሁ ወተዓላ ያወረደውን ደግሞ ሐዶች ባወቃችሁ ጊዜ ከላይ ፈተዓለሙ ብለው ነበር፣ ተማሩ ብለው ነበረ። ሑዱደ ማ አንዘለ አላህ፣ አላህ ያወረደውን ሑዱዶች ተማሩ ብለው ነበር ከላይ። አሁን ደግሞ ምን አሉ እዚህ ጋር መጡና እዚህ መጡና ደግሞ ምን አሉ? ወመታ ዓሊምቱም ሑዱደ ማ አንዘለ አላህ፣ አላህ ያወረደውን ሐድ ድንበሮች በተማራችሁ ጊዜ ፈተቁላህ ተዓላ አላህን ፍሩ፣ ፊ ልቲዛሚሃ ያንን በመያዝ ላይ መስተጣዕቱም የቻላችሁትን ያክል ያንን በመያዝ ላይ አላህን ፍሩ፣ ያዙት ማለት ነው። ወጠቢቁሃ ከማ ዓሊምቱም ልክ እንዳወቃችሁትም ፈጽሙት፣ አትዘናጉ። ልክ እንዳወቃችሁትም ፈጽሙት። ያንን ምኑን ማለት ነው የተማራችሁትን ነገር እንዳወቃችሁት በእውቀት እንደደረሳችሁበት ሁላ በተግባርም ተግባራዊ አድርጉ፣ ተጥቢቅ አድርጓል። ወላ ተእኹዝኩም አትያዛችሁ ፊ ዛሊከ በዚህ ውስጥ ማለት ያወቃችሁትን በመተግበር ላይ ምን ለውመቱ ላኢሚን የወቃሽ ወቀሳ፣ ላኢም ማለት ወቃሽ ነው። ለውማ ወቀሳ፣ የወቃሽ ወቀሳ አያዛችሁ። እከሌ ምን ይለኛል፣ አሁን ይሄንን ብል ምን እባል ይሁን፣ አሁን ይሄንን ብሰራ ምን ይሉኝ ይሁን፣ ተቀየረች ደግሞ ሰሞኑን ይሉኝ ይሁን፣ እንደዚህ ነው የሚለው። የሆነን ነገር እንደዚህ ራሴን ብቀይር ተወሰነ አከረረች ደግሞ እንዲህ አደረገ ደግሞ ይሉኝ ይሁን በማለት ፍጹም እንዳትዘናጉ ነው የሚለው። አው ኢንቲቃድ ሙንተቂድ ወይም ደግሞ ኢንቲቃድ ማነው ወቀሳ በመፍራት ትችት በመፍራት ትችት ሙንተቂድ የተችን ትችት በመፍራት ፍጹም ምን እንዳታደርጉ ነው ከተነሳችሁበት ዓላማ የአላህን ዲን ከመተግበር አትቦዝኑ ይላሉ። አተኽሸውነሁም ትፈሯቸዋላችሁን የሚለውን የቁርአን አንቀጽ፣ ይሄ የቁርአን አንቀጽ አተኽሸውነሁም ሰዎችን ነው የምትፈሩት፣ አተኽሸውነሁም ሰዎችን ነው የምትፈሩት። ፈላሁ አሐቁ አን ተኽሸው ልትፈሩት የተገባው እሱ አላህ ነው። ፈላሁ አላህ ነው አሐቁ ከማንም የበለጠ የተገባ አን ተኽሸውሁ ልትፈሩት ኢን ኩንቱም ሙእሚኒን ምእመናን የሆናችሁ እንደሆነ ምእመናን የሆናችሁ እንደሆነ ከማንም የበለጠ ልትፈሩት የሚገባው ማን ነው? እሱ አላህ ነው። ስለዚህም ምንም የእነከሌ ወቀሳ ሊያሳስብ አይገባም። ወላ የኽፋ ዐለይና ጀሚዓን በሁላችንም ላይ አይሰወርም አሉ ሼኽ። ምንድነው የማይሰወረው? አነ ዲን አልኢስላም ቡኒያ ዐላ ኸምሲን በአምስት ላይ እንደተገነባ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። ይሄ የመጀመሪያው ነው። በሸሃዳ ላይ የመጀመሪያው ወኢቃም ሶላ ሶላት ማቋቋም፣ ወኢታኢ ዘካ ዘካም መስጠት፣ ወሰውሚ ረመዳን ረመዳንን መጾም፣ ወሐጅ በይት ላሂ አልሐራም ክብሩን የአላህን ቤት ደግሞ ሐጅ ማድረግ መዘየር። ወሃዚህ አልአርካን አልኸምሳ እነዚህ አምስት ማዕዘናት ተተፋወቱ ፊ መራቲቢሃ በደረጃዎቻቸው ይበላለጣሉ። ሁሉም ሰላት እንደ ተውሂድ አይደለም። ሌሎቹ ደግሞ ልክ እንደ ሰላት አይደለም፣ በደረጃ ይበላለጣል። وهذه الأركان الخمس تتفاوت في مراتبها በደረጃቸው ይለያያሉ። وفضلها ባላቸው ፈضልም ባላቸው ትልቅነት ማለት ነው። ወአሕካሚሃ በአሕካማቸውም ይለያያሉ። ሁሉም የራሱ የሆነ ሑክም አለው፣ ፍርድ ማለት ነው። ሑክም ሁሉም የየራሱ የሆነ ፍርድ አለው፣ ደረጃ አለው፣ መራቲብ። ፈضል ማለት ደግሞ ትልቅነቱ ማለት ነው። ወተሽተሪኩ ኩሉሃ ሁሉም የሚጋሩበት ጉዳይ ቢኖር ፊ አነሃ አርካኑ ልእስላም አርካን ልእስላም በመሆናቸው ላይ ነው ሁሉም ምን የሚያደርጉት የሚጋሩት ማለት ነው። አማ ማ የተዓለቁ ቢሰላህ ከሶላት ጋር በተገናኘ መልኩ ፈሃዚህ ሪሳለቱን ፊ ሰላህ እቺ አጭር ሪሳላ ነች። ሪሳላ ማለት መልእክት ማለት ነው በመሰረቱ። ይሄ message ኡ ራሱ ረሳኢል ይላል፣ መልእክቶች ወይም ሪሳላ መልእክት አንዱ። فهذه رسالة في الصلاة እቺ በሰላት ላይ የተጻፈች መልእክት ነች። لعل الله سبحانه አላህ سبحانه وتعالى أن ينفع بها ሊጠቅምባት ይችላልና። ይሄ የረጃ ቃል ነው ለዓለ የሚለው አላህ ሊጠቅምባት ይችላልና ዒልመን በእውቀት በኩል ወዐመለን በተግባርም በኩል ግማሹ ያው ስለ ሰላት የሚማርበት እናም ደግሞ ተምሮም ደግሞ የሚሰራበት ይሆናልና ይህንን ምናልባት አላህ Subhanahu Wa Ta'ala እኛንም ከዚህ አይነት ሰዎች እንዲያደርገን አላህን እጠይቀዋለሁ። ዒልመን ወዐመለን የሚጠቀሙበት አላህ እንዲያደርጋት አሉ። ይኸው በዒልምም በእውቀትም በተግባርም አንድ ሰው የሚጠቀምባት አላህ ያደርጋት ይሆናል ይህችን ሪሳላ አሉ። ወአን የጅዐለኒ ወኢያኩም አላህ እኔንም እናንተንም እንዲያደርገኝ ምኞቴ ነው። ሁዳተን ሙህተዲን ሁዳተን የተመራን ሁዳተን መሪዎች ሙህተዲን የተመራን ሁዳተን መሪዎች ሙህተዲን የተመራን። ወኢነማ እኽተርቱ ሀዘ አልመውዱዕ ይህንን ርዕስ የመረጥኩበት ምክንያት አሉ ገና መግቢያ ላይ ስለሆነ ነው። ሊአምረይን ለሁለት ጉዳይ ነው። አልአወል የመጀመሪያው አህምየቱሁ ሸርዕያ ሸሪዓዊ አሳሳቢነቱ ሐይሱ ኢነ الصلاة ሰላት ነችና هي أعظم أركان الإسلام بعد الشهادتين ከሁለቱ ሸሃዳዎች በኋላ ከዲን እስላም አርካኖች ውስጥ አዕዘም የሆነች በጣም ትልቅ የሆነች ሩክን ነችና። الثاني ሁለተኛው أن كثيرا من المسلمين اليوم أن كثيرا ብዙዎች من المسلمين ከሙስሊሞች ውስጥ اليوم ዛሬ ተሃወኑ ተሳንፈዋል بكثير من أمور الصلاة بكثير በብዙ من أمور الصلاة ከሰላት ጉዳዮች በብዙ ላይ ተሳንፈዋልና በዚህ ምክንያት ነው እችን መልእክት ልጽፍ የቻልኩት ነው የሚሉ ሼክ ረሒመሁላህ ሞተዋል፣ አላህ ይዘንላቸው። وتتضمن هذه الرسالة እቺ ሪሳላ ታቅፋለች በውስጧ عرض الأمور التالية የሚቀጥሉትን ነገሮችን ማቅረብን عرض ማቅረብን الأمور التالية ቀጣይ የሆኑ ጉዳዮችን ታሊያ ወደ ታች የሚዘረዘሩትን ማለት الأول የመጀመሪያው في معنى الصلاة የሰላትን ትርጓሜ እናይበታለን ሉገተን በቋንቋ ደረጃ ወሸርዓን በሸሪዓም ደረጃ። الثاني ሁለተኛው መታ መቼና ወአይነ የት فرضت الصلاة ሰላት ግዴታ ተደርጋለች መቼ የት ነው ሰላት ግዴታ የተደረገው የሚለውን ጥናት በውስጡ ያካተተ ነው ማለት ነው። الثالث ሶስተኛው في بيان أهميتها شرعا في بيان أهميتها የሰላትን አሳሳቢነት በማብራራት ላይ ይሆናል። አህምያ ማለት አሳሳቢነት፣ አንገብጋቢነት ሸርዓን በሸሪዓው በኩል። አራተኛው في بيان فضلها የሰላትን ፈድል በማብራራትና ወፈዋኢድሃ ጥቅሞቿን በመዘርዘር ላይ ይሆናል። الخامس አምስተኛው في التحذير من إضاعتها ሰላትን ከማበላሸት በማስጠንቀቅ ላይ ይሆናል። في التحذير በማስጠንቀቅ ላይ من إضاعتها ሰላትን ከማበላሸት። السادس ስድስተኛው في بيان حكم تاركها ሰላትን የተወሰው ሁክሙ ምንድነው፣ ፍርዱ ምንድነው፣ ሸሪዓዊ ብያኔው ምንድነው የሚለውን በመግለጽ ላይ ይሆናል። السابع ሰባተኛው في بيان بعض شروطها ከሰላት መስፈርቶች ውስጥ ከፊሎቹን በመዘርዘር ላይ ይሆናል። الثامن ስምንተኛው في بيان صفتها የሷን አኳኋን አሰጋገድ ነው። صفتها على ضوء الكتاب والسنة በቁርአንና በሐዲስ ብርሃን በቁርአንና በሐዲስ ضوء ሲባል በቁርአንና በሐዲስ ብርሃን ሰላት እንዴት ነው የሚሰገደው በዘልማድ ሳይሆን ማለት በዘልማድ ሳይሆን በኪታብና ሱና ላይ የመጣው የሰላት አሰጋገድ እንዴት ነው የሚለውን ሲፋውን ወይም ደግሞ አካሆኑን የሚያሳየን ነው። التاسع ዘጠነኛው ደግሞ في بيان الواجب فيها እሷ ውስጥ ግድ የሚሆኑ ነገሮችን በመግለጽ ላይ ይሆናል። العاشر አስረኛው في بيان በመግለጽ ላይ ነው። قاعدتين شريفتين قاعدتين ሁለት ቃዒዳዎችን ቃዒዳ ማለት መርሆ ማለት ነው። ሁለት መርሆዎችን شريفتين ትላልቅ የሆኑ ሁለት መርሆችን በመግለጽ ላይ ይሆናል። الهادي عشر 11ኛው ነጥብ في بيان أهمية الخشوع የኹሹዕን አሳሳቢነት በመግለጽ وما يتعلق به ከዚህም ጋር ተያያዥነት ያላቸውን ነገሮች በመግለጽ ላይ ይሆናል። في بيان በመግለጽ ላይ أهمية አሳሳቢነት الخشوع የኹሹዕ وما ማ ምትለዋቺ ነገር ማለት ነው። وما يتعلق به በሱ የሚንጠለጠልንም ነገር የሚገልጽ ነው። وما ነገርንም يتعلق به ከማን ጋር بالخشوع ማለት ነው። በኹሹዕ ጋር ተንጠልጣይነት ወይም ተያያዥነት ያላቸው ነገሮችን በመግለጽ ዙሪያ ነው የሚሆነው። الثاني عشر 12ኛው في بيان حكم صلاة الجماعة የصلاة الجماعة حكم በመግለጽ ላይ ነው። وبيان بعض أحكامها ከፊል አሕካሙንም በማብራራት ላይ የሚሆን ነው ይላሉ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. እንትን ነው የምታደርጉት ይሄንን።